ሲል ህፃኑ እምቢ አለ ፈርቶ። እምቢ ሲል አሁንም ማባበል ጀመሩ። ይኸው ሶስት ጊዜ ጩና ውጣ በልና ቁጠር አሉት። ቁጠር ሲሉት ልጁ እምቢ አለ ሲል 1 ብር፣ ይኸው 1 ብር እሰጣለሁ፣ አምጣ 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 አድነው በላ ይሉታል። 1 ብሩን ወስዶ በላውን ሶስት ጊዜ ጩና ውጣ አለ። የተባለው ነው የሚለው። ውይ ብሎ ቆመ። ሲቆም ድገም በል፣ ድገም በል፣ እምቢ ይላል ህፃኑ። እምቢ ጨምሩ ብሎ እኮ ነው፣ ጨምሩ ብሎ። እውነቴን ነው፣ እውነቴን ነው። እየጸለያችሁ ነገራችሁን ታስለቅቃላችሁ። አጠገብ ያለውን ጨበጥ አድርገውና ዛሬ ምሽት በለው ትጮኻለህ። አንተ ህይወት ላይ የሚጨመር ነገር አለ። በኋላ ላይ በላው ሶስት በል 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 በል፣ አሁን ድገም ድገም በል ድገም በል ሲጨምራላችሁ 1 ብር ሰጡት። አንዷንም ያዘና በላው ድገም አሁንም ሲል ውይ ሶስተኛውን የቀረው አሁንም በል ሲል አይ እምቢ የት አለ ይላል ህፃኑ። አጠገብህ ያለውን ሰው ከዚህ ማታ ጀምሮ በሉት፣ በአንተ ምክንያት ተጽዕኖ ይመጣል። በአንተ ምክንያት ልዩነት ይሆናል። ምን ያለ ጮህ አሜን ብትለኝ። ይኸውላችሁ ኢየሱስ የሚባለው ስም ኃይል የሚኖረው በሚጸልየው ሰው አንደበት ላይ ነው። ዝም ብሎ ሰው መንገድ ላይ ብርጭቆም ሲሰበር ብሽ ምናምን በሚለው ሰው አንደበት አለ። በሚጸልይ ሰው አንደበት ልዩነት አለ። አሜን አትልማ? ስለዚህ ይወዳቸዋል። እሱም አብሮ ነው ከእነሱ ጋር የሰበከው። እሱም አብሮ ነው ከእነሱ ጋር ያስተማረው። እነሱ ግን ጦሽ ያለ እንቅልፍ ተኝተዋል። እሱ ግን ይጸልይ ነበር ይልና ሲጸልይም የፊቱ መልክ ምን ሆነ? ተለወጠ ይላል። ተብለጨለጨ፣ ተቀየረ። የለበሰው ልብስ ራሱ ነጭ ሆነ ይላል። ፊቱ ተቀየረ ይላል። እኛ ግን ጸልየን አይደለም ፊታችን አይደለም ፊታ አረማመዳችን ራሱ እንደ ድሮ ነው። አንዳንድ ሰው ጸልዮ ሲወጣ ራሱ በትዕቢት ነው የሚወጣው። እኔ እንደማንሽ መሰልኩሽ እንደ ጽባሽ ነው የምወጣው ምናምን ብሎ አረማመዱ ነው የሚቀይረው። ስለ ጸለይክ አረማመድ አትቀይር። እውነቴን ነው የምላችሁ። አንዳንድ ሰው ጸሎቱ ራሱ አምጣ ነው። ጸሎቱ ጸሎት ብሎ ይገባል እንጂ ትክክለኛ ጸሎት አለ። አምጣ ጌታ ሆይ ባለፈው ምን ብላኝ ነበር? አምጣ አምጣ እባክህ አምጣ ነው። ደግሞ ወይ የተናደደ ሰው ወይ የማይወደው ሰው ካለ ምን እንደሚል ታውቃላችሁ? ጌታ ሆይ አቶ ገሌ ባለፈው እኔን አስቀይሞኛል፣ ዝም ብለህ ታለ ቅጣው፣ የሆነ ነገር ያዛርገው ጌታ ሆይ ይልና ወደ ራሱ መለስ ብሎ አመሰግናለሁ፣ አምጣው አምጣው ጌታዬ ለእኔ አምጣልኝ፣ አምጣ እንትናን ቅጣው እያለ ለራሱ አምጣው። አሳሞና የራስ መንፈስ ይባላል። የራስ መንፈስ ይመጣ። ሁሌ ማውራት እወዳለሁ ይሄን ነገር። ድሮ በድሮ ለጋር ጊዜ አዲስ አበባ Bible College ስማር ዲፕሎማዬ ለጋር የድሮ ለጋር ሳይቀየር በፊት ማለት ነው። የድሮ ለጋሩ ጋር ሰው እየተጋፋ ይሄዳል። በጣም በጣም ብዙ ሰው ነው። ማታ እየተጋፋን ስንሄድ ከታች አንድ ልጅ ያወራል። እዛው በላች እዛው ጭጭ የአይጥ መርዝ ብር ከ50፣ እዛው በላች እዛው ጭጭ የአይጥ መርዝ ብር ከ50 ሲል የቱ ጋር ነው የሚያወራው ብዬ ቆምኩ፣ ግራ ገብቶኝ የቱ ጋር ነው የሚያወራው ብዬ ጎንበስ ስል እግሬ ስር ነው። ትልቅ ሰውዬ ቁጭ ብሎ አንገቱን እንዲህ አድርጎ ነው የሚያወራው። እዛው በላች እዛው ጭጭ ብር ከ50 የአይጥ መርዝ በላችው እዛው ጭጭ አለች ብር ከ50። የጭጭ መንፈስ ይመታ። የብዙ ሰውም ህይወት እንዲህ ነው። በቃ ጌታ ሆይ አምጣው አምጣው አብልተህ ግደለኝ የሆነ ነገር አድርገህ የለም። ከዚህ በኋላ እላይ ላይ የሚመጣው ለትውልድ የሚያስጮህ ጸሎት፣ ለሀገር የሚያስጮህ ጩና በደንብ አሜን በለኛ። እውነቴን ነው የምላችሁ፣ የማታምኑት ነገር ይገናኛቸዋል። ዋአሱም ምንድን ነው ጭጭ ምጭጭ አልክ? አሜን ላለ ሰው ይሁንለት። ዛሬ እናገራለሁ፣ በህይወት የማታምነው ነገር ይሆናል። እንዴ እንዴት ሆኖ ማን ነው የተናገረኝ ብላችሁ፣ ማን ነው የጠራኝ ብላችሁ ግራ እስክትጋቡ ድረስ ዛሬ የሚበልጠው ድምፅ ያገኛችኋል። ፈጠን ብዬ ላውራሽ፣ ፈጠን ብዬ አንደኛ ፈጠን ብዬ ማንን ነው የምንሰማው? የሰው ሁሉ ጥያቄ ማንን ነው የምንሰማው? ስሙኝ፣ በጣም የሚገርመው ኢየሱስ የመጀመሪያ ታምራት አደረገ። በየት? በቃና ዘገሊላ። የመጀመሪያ ታምራት ኢየሱስ በቃና ዘገሊላ አደረገ። ውሃውን ወደ ወይን ጠጅ ቀየረ የሚባለውን ተረት ልነግራችሁ ብያለሁ። የሚገርም ታምር ነው ግን ያደረገው። ሴቶች ያውቁታል። ኪነቶ ሲጠመቅ እንዴት ነው? እሑድ ቀን በዓል ቢሆን ሴቶች የሚጠምቁት ቅዳሜ ቀን ነው አይደለም? አጨኔያውን የወይን ጠጁን ተውት። የኪነቶን ለእኛ በሚገባን ምሳሌ ነው የምነግራችሁ። እሑድ በዓል ከሆነ ኪነቶ የሚጠመቀው ሮብ ነው ወይም ሐሙስ ነው። ይቆላል። ከዛ በኋላ ይጨመራል። እርሾ ምናምን አለው፣ process አለው። ከዛ በኋላ እሑድ ከፈላ እሱንም ከፈላ፣ ካልሆነ ግን ካልፈላ የሆነ የሞተ ዝም ያለ ነገር ነው የሚሆነው። ስለዚህ አይጠጣም። አይ እንትን አለ አልተነሳም ይባላል። Process አለዋ። እናንተ ሰርገኛ ወይም ዝግጅት አዘጋጅታችሁ ያዘጋጃችሁትን 200 ሰው ጠርታችሁ 50 ሰው መጥቶ 150 ሰው እያለ ያዘጋጃችሁት ወይን ጠጅ ቢያልቅ አስቡት። ሰውየው ላገባ ነው ብሎ ካሰበበት ቀን ጀምሮ process እያደረገ ነው። ያን ዘመን ደግሞ ወይን ጠጅ የ14 ዓመት፣ የ10 ዓመት፣ የ5 ዓመት process ተደርጎ ነው የሚጠመቀው፣ ወይም ደግሞ ከጠመቁ ሰዎች ነው የሚገዛው። Process አድርጎ ወይም አዘጋጅቶ ወይን ጠጁ አለቀበት። ሰዎቹ ሄደው አልቋል ሲሉት ደነገጠ ሰውየው። ክው መዋረድ ነው ሲል ማርያም መጣች። አይዞ አትደንግጥ፣ ዋናው እዚህ ያለ አለችው። ምን ችግር ዋናው እዚህ ያለ ስትለው እኔ ይህን ቃል ሳነብ ይገርመኛል። እንዴ ታዲያ ኢየሱስ የእነሱን ወይን ጠጅ ሊያጠምቅ ነው እንደ ብዬ ስገረም የሚገርማችሁ ዋናው እዚህ ያለ አለችና ዘላ ገባች። ጌታዬ አለችው። አቤት። ሰዎቹ ጉድ ሆነዋል። እንዴት? ወይን ጠጃቸው አልቋል። እና ምን ላድርግልሽ? ጊዜ ገና ነው፣ ውጪ ገና ነው፣ ሂጂ አንቺ ሴት ከአንቺ ጋር ምን ጉዳይ አለኝ ሲላት ወጥታ አዋረደኝ ልጄ አላለችም። አቤት ማርያም ጥበበኛ! በእውነት ለማርያም አጨብጭቡላት። በጣም ጥበበኛ ሴት ናት። ምን እንዳለች ታውቃላችሁ? የሚላችሁን ሁሉ አድርጉ። አቤት ማርያም፣ አቤት ማርያም! በእውነት በእውነት ዘሯ ይባረክ። ጭጭ ብጭጭ አላችሁ። በእውነት እሷ ዝም ብላ ከፍ ትበል። በእውነት እዛ ሰማይ ላይ ዝም ብላ ትኑር፣ ባታማልድም ኢየሱስ ጌታ ነው። ጭጭ አላችሁ ግን እሺ ይሁን ብያለሁ። ግን እናንተ የሚገርማችሁ ጥበቧን የገረመኝ ጥበቧ አዋረደኝ አላለችም፣ እንደዚህ አለኝ አላለችም። ምን እንደሚላቸው ጭምር ታውቃለች። መፍትሄ እሱ ጋር እንዳለ ስለምታውቅ የሚላችሁን ሁሉ አድርጉ አለቻቸው። ምንድን ነው ያለሽ ብለው ሲሏት በቃ ያለኝን ተውት፣ እናንተ ግን የሚላችሁን ሁሉ አድርጉ ስትላቸው እነሱም ሄዱ። ጌታዬ አቤት፣ ምን እናድርግ እባክህ አልቆብናል ሲሉት ኢየሱስ እንዲህ አላቸው፣ ጎማ አለ አላቸው። አዎ። ጎማ ዘርጉና ጋኖችን ውሃ ሙሉ። በእኛ ሂሳብ ቢሆንስ፣ የዘመኑ ሰው ቢሆንስ፣ አንተ ሰው የጠሽን እንዴ? እኛ ውሃ ፈልገን ነው እንዴ አንተ ጋር የመጣ ነው? ለጎማ ለጎማ መዘርጋት እዛው ዘርግተን አንቀዳም ነበር የሚሉት። ግን ምን አሉ? ጎማ ዘርግታችሁ ጋኑን ውሃ ሙሉ ሲባሉ እሺ ይሁናችሁ። ሰምቶ መታዘዝ ራሱ ዋጋ ነው። የማይመስል አንዳንዴ ጌታ የሚናገረን የማይመስል ነገር ነው። የምንችለውን የምናውቀውን ነገር ይሄማ ማውቀው ነው አትበል፣ እሺ በል። ውሃ ጎማ ዘርጉና ውሃ ሙሉ ሲላቸው እሺ አሉና ጎማ ዘረጉ። ውሃ ጋኖቹን ድብን አድርገው ሞሉ። ከዛስ ምን እናድርግ ብለው ሲመጡ ቀድታችሁ ስጧ። እሺ አሉና ሰዎቹ ጉድ ነው ዛሬ ብለው እየቀዱ ለሰው ይሰጣሉ። አልቋል አላላችሁ? ደርሷል። እንዴት አድርጋችሁ በቃ ቅመሰውና check አርጋ ሲሉ ሰውየው ድብን አድርጎ ሲጠጣ ወይኔ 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 ምን የመሰለውን አዘግይታችሁ ከቅድም ጀምሮ አተላውን ታጠጡናላችሁ አሉ። ዘንድሮ መልእክት አለኝ። እግዚአብሔርን ሰምተህ ዛሬ የጀመርከው፣ እግዚአብሔርን ሰምተሽ ዛሬ የጀመርሽው ይበልጣል። ጮና አሜን በለኛ። አንድ ጊዜ ጮና እግዚአብሔርን በሉስ ሰምቼ ዛሬ የጀመርኩት ይበልጣል። እኔ አላውቅም። ብዙ ሰዎች ቀድመው ሄደው ሊሆን ይችላል። ብዙ ሰዎች ርቀው ሊሄዱ ይችላሉ። እንዴት ሆኜ ነው የምቀድማቸው ትላለህ። መልእክት አለኝ። ሰምተህ ዛሬ የጀመርከው ይበልጣል። ዋአሱሚ ጮና በደንብ አሜን በለኛ። እጃችን ከፍ አድርግና አምላኬን በሎ ሰምቼ የጀመርኩት ይበልጣል። Process አድርገው ያዘጋጁት አተላ ሆነ። አቅደው ያዘጋጁት አተላ ሆነ። ሰምተው የጀመሩት ግን ሰምተው ያደረጉት ምርጥ ወይኔ ወይኔ። ስማ፣ ደክመህ ካደረግከው ይልቅ ሰምተህ የምታደርገው ይበልጣል። ሰምቼ ወጥቻለሁ የተናገረኝ መሀል ላይ ደርሼ ግራ አይገባኝም ብለህ ግራ ቀኝ አይተህ ነው እንደ ሰምቼ ነበር ግን ማለት አይሆንም። ከዚህ በኋላ ምን አለ ጮኸ አሜን አትበል። መዝሙሩን እየዘመር ሰምቼ ወጥቻለሁ። አንዳንዱ እኮ የሰማ አይመስልም አዘማመሩ ራሱ። ሱቅ ሄደህ ሻይ ቅጠል ግዛ ነው የተባለ ነው የሚመስለው። እንደዛ ነው ሰምቼ ወጥቻለሁ ምናምን እያለ ፀጉሩን ያገከው ወንድም የሰማ ሰው መሀል ላይ ግራ አይገባውም።
ሰውዬ ከብት ሊገዛ ገበያ ይሄዳል። ከብት ሊገዛ ነው የሚሄደው። ገበያ ሲሄድ አንድ ሰው መንገድ ላይ ያገኘው። ሰውየው ከብት ነጋዴ ነው። ጋሼ አለው፣ አቤት፣ የት ነው የምትሄደው ሲለው፣ ሰውየው እኮ ነው የሚለው፣ ገበያ ሄጄ ከብት ልገዛ ነው ሲል፣ ይሄ የሚጠይቀው ሰው እንዲህ አለ፣ ምን አለ እግዚአብሔር ቢፈቅድ ገበያ ሄጄ ከብት ልገዛ ነው ብትል ሲለው እና አለ በድፍረት እኮ ነው፣ ካልፈቀደ ልመለስ ነው እንዲህ አለ። ለምን ብሩን ይዟላ። ካልፈቀደ ልመለስ ነው ብሎ ገንዘቡን ይዞ ገበያ ገባ። የሚገዛውን ከብት አገኘ። ዋጋ ተስማማ። ሊከፍል ኪሱ ቢገባ ብሩ የለም፣ ቢፈልግ ብሩ የለም። ተናዶ ከብቱን ትቶ ከገበያው ይወጣል። እንደገና ሌላ ሰው አገኘው መንገድ ላይ፣ ጋሼ ሰላም ነው ሰላም ነው፣ ወዴት ነው ሲለው እግዚአብሔር ቢፈቅድ ወደ ቤት እየሄድኩ ነው። ለምን ሰውየው ተጠራጠረ። ቤት መድረሱም ለካ በፍቃድ ነው ብሎ ከደረሰበት በኋላ ይኸውላችሁ፣ ነገሮች ከደረሱባችሁ በኋላ አይደለም፣ አስቀድማችሁ ሁሉ ነገር እያለ ጌታን ስሙት። ፍቃድ ነውን በይ፣ ትችላለህን በይ። ከማግባትሽ በፊት የጌታን ፍቃድ ጠይቀሽ አግቢ። ካገባሽ በኋላ ግን አልተመቸኝም ቀይራለሁ። የኔ እናት ምንድን ነው የምትቀይሪው? ቀሰሙን አጠገብ ያለውን ሰው ጌታን ሰምተህ ግባ በሉት። አዎ ጥያቄው ወይም ነገሩ ሰምተሃል ወይ ነው። የእግዚአብሔር ፈቃድ እኮ ሰምተሻል ወይ? ሰምተሽ ከገባሽ፣ ሰምተህ ከጀመርክ የተናገረ ጌታ ኃላፊነቱን ይወስዳል። ወይ አሜን ወይ ወደ ቤት አሜን ብትሉ ጥሩ ነው። አንደኛ ማንን እንስማ? ለሁላችሁም ሰዎች የምናገረው ማንን ነው የምትሰማው? ለምትጽፉ ሰዎች ይኸው የእግዚአብሔርን ቃል እጃችሁ ላይ ያለ ቃሉ። አንደኛ የምንሰማው ቃሉ ነው። ከቃል የሚበልጥ ነገር ምንም ቃሉ ሰማይና ምድርን ደግፎ የያዘውን ቃል ነው የምንሰማው። ሌላ ማንንም አትሰማም እኮ። ይኸው አንተ ጋር አለ ቃሉ፣ ይኸው አንቺ ጋር አለ የምትሰሚው። ይኸው አንዳንድ ሰው ቃሉን ድብን አድርጎ ዘግቷል። ይሄ አሁን ይሄ ቃል ተዘግቷል። ያ አንዴም ነግሬያለሁ መሰለኝ፣ በጣም ዘግቷል። ይሄንን የጌታን ቃል ዘግቶ ጌታ ሆይ ተናገረኝ ማለት ምን ማለት ነው? ቆይ ይሄ ቃል እኮ የሚናገረው ስትከፍተው ነው። ከፍተህ ደግሞ ስታነበው ነው። ምን አለ እግዚአብሔር? አፍህን ክፈት አለው። ከፈተ። ከዛ ይህንን መጽሐፍ ምን በለው ብላው አለው። በላው። ከዛስ ባፌ ጣፈጠኝ ይላል። በላው ይልና በላው ማለት ቀዳዶ ወረቀቱን ቀዳዶ አፍ ውስጥ አስገብቶ በላው ማለት አለ። አነበበው፣ አጠናው፣ አዋሃደው ከራሱ ጋር ቃሉ እንደሚለው ሆነ። ያኔ በአፉ ላይ ጣፈጠው ማለት ነው። ድብን አድርጎ ዘግቶ ጌታ ሆይ ተናገር ተናገር፣ አሁን ምከፍተው ቃል የኔ ቃል ነው ይላል አንዳንድ ሰው። አሁን ምከፍተው ቃል የኔ ቃል ነው፣ በኢየሱስ ስም ይኸው ከፈትኩ የኔ ነው ሲል ክፍት ሲያደርግ ሐናም ልጅ አጥታ ተጨንቃ ወይኔ ጌታ ወይኔ ጭንቀት የኔ አይደለም። እሺ አሁን በግምት ይናገራል። ይሄ በግምት የሚናገር ቃሉን ሳታነበው አንብበው ወንድሜ፣ ጠዋትም አንብበው፣ ማታም አንብበው፣ ሌሊትም አንብበው። በግምት የሚነገር ቃል አይደለም ይሄ፣ ያነበብከው ነው የሚሆነው። ቃሉን ሳታነብ እንዴት ነው የሚሰራብህ? ቃሉን ሳታነቢ እንዴት ነው የሚሰራብሽ? እውነቴን ነው። በቀን ስንቴ ቃሉን ታነባላችሁ ብዬ አልጠይቃችሁም፣ ራሳችሁን ጠይቁ። በቀን ስንቴ እግዚአብሔርን ቃል ታነባላችሁ? በቀን ስንቴ እግዚአብሔርን ቃል ታነቢያለሽ? ለእግዚአብሔር ቃል ቦታ አለሽ? አንዳንድ ሰው የሆነ ፊልም ላይ ችክል ካለ አይነሳም። ቃል አንብብ ሲሉ አይኑ አያይም። ቀሰሙን ሹታ አሜን። እሺ፣ ለማንኛውም ቃሉን አንብቢ። መጽሐፍ ምን ይላል መሰላችሁ? ስሙኝ። ሉቃስ ወንጌል ምዕራፍ 6 ከቁጥር 47 ላይ ኢየሱስ እንዲህ አለ፣ ስለምን ጌታ ሆይ ጌታ ሆይ አንድ ሰው የሚያነብልኝ ያወጣ ሰው ያንብብልኝ። ሉቃስ 6:47 ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምላችሁን አታደርጉም፣ ቃሌን አታደርጉም አላቸው። ግን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ቃሌን አትፈጽሙም፣ ቃሌን አታደርጉም አለና ቃሌን ሰምቶ የማያደርግ ሰው ምን እንደሚመስል ላሳያችሁ አላቸው። ቤቱን በምን ላይ መሰረተ ይመስላል? በአሸዋ ላይ መሰረተ ይመስላል። ንፋስ መጣ፣ ጎርፍ መጣ፣ ያንን ቤት ጠራርጎ ወሰደው። ቃሌን ሰምቶ የሚያደርግ ሰው ግን ቤቱን በአለት ላይ መሰረተ ይመስላል። ንፋስም መጣ፣ ጎርፍም መጣ፣ ችግሩም መጣ፣ ሊነቀንቀው አልቻለም። ይኸውላችሁ ቃሉን ሰምታችሁ የምታደርጉ ከሆነ አድራጊዎች ከሆናችሁ አትሰበሩም፣ የሚያጠፋ ነገር ቢመጣ እንኳን አትጠፉ። ለምን? ህይወታችሁ በቃል ላይ። ተይ አሜን በይ። ችግሩ መጣ ሊነቀንቅሽ፣ መከራው መጣ ሊነቀንቅህ፣ ጎርፉ መጣ ሊነቀንቅህ፣ እንትኑ መጣ ሊነቀንቅህ፣ በቃል ላይ ከሆነ፣ በቃል ላይ ህይወትህ በቃል ላይ በእግዚአብሔር ቃል ላይ ከሆነ፣ በቃል ላይ የሆነ ሰው አይሰበርም። ሁለተኛ ፈጠን ብዬ ላውራ፣ ሰዓቴን ልጠቀም። ሁለተኛ ልጸልይላችሁ እፈልጋለሁ። ሁለተኛ ማንን ነው የምንሰማው? የእግዚአብሔርን ድምፅ። እስቲ ድምፁን በሉ። እግዚአብሔር እንግዲህ በመጽሐፍ ቅዱስ ውስጥ ለባሪያዎቹ በተለያየ መልክ ድምፁን ተናግሯል። በሾላ መልክ፣ በአህያ መልክ፣ ተራራ ላይ እንደ ጢስ በመሆን፣ በዝምታ መልክ፣ በተለያየ መልክ እግዚአብሔር ለባሪያዎቹ በመጽሐፍ ቅዱስ ውስጥ ተናግሯል። ስለዚህ መጽሐፍ ምን ይላል መሰላችሁ? መዝሙረ ዳዊት ምዕራፍ 29 ከቁጥር 3 ላይ ምን ይላል? የእግዚአብሔር ድምፅ የቃዴስ ምድረ በዳ ያናውጣል። የማ ድምፅ? የእግዚአብሔር ድምፅ የቃዴስ ምድረ በዳን ያናውጣል ይልና የእግዚአብሔር ድምፅ ጫካውን ይገልጣል። የእግዚአብሔር ድምፅ ዋላን ያጠነክራል። ዛሬ ምድረ በዳን የሚያናውጥ ድምፅ ይመጣልሃል። አሜን አትልም? አንደኛ ሳሙኤል ምዕራፍ 30 ከቁጥር 7 ላይ፣ ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 24 ላይ፣ አንደኛ ሳሙኤል ምዕራፍ 30 ቁጥር 7 ላይ፣ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 24 ላይ። እንግዲህ ለጊዜው አንባቢ ሰው የለኝም። አንባቢ ሰው እስከማመጣ ራሴው እላለሁ። ስለዚህ አንደኛ ሳሙኤል ምዕራፍ 30 ከቁጥር 7 ላይ፣ ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 24 ላይ ማንበብ ትችላላችሁ። የእግዚአብሔርን ድምፅ እንሰማለን። ዳዊትም እግዚአብሔርን ሰማ ይላል። ኤፉዱን አምጡልኝ ብሎ እግዚአብሔርን ምን አደረገ? ጠየቀ ይላል። ኤፉዱን ማለት እግዚአብሔርን መጠየቂያ ነው። ስለዚህ ጌታን ጠይቁና ውጡ። ስኬት አለ፣ በረከት አለ፣ ድል አለ፣ ፈውስ አለ። ሁለተኛና የመጨረሻው እግዚአብሔርን እንዴት ነው የምንሰማው? ልጸልይላችሁ። ሁለተኛውና የመጨረሻው እግዚአብሔርን እንዴት ነው የምንሰማው? በመጸለይ። ማንን ነው የምንሰማው ብያችኋለሁ። ሁለተኛ እግዚአብሔር እንዴት ነው የምንሰማው? የመጨረሻው point ኤ በጸሎት እንሰማለን። በመንበርከክ፣ ቃሉን በማንበብ፣ በእግዚአብሔር ፊት ጊዜ በመውሰድ፣ ለእግዚአብሔር ጊዜ በመስጠት ጌታን እንሰማዋለን። ለምሳሌ አባት ልጁን ለመምከር ከፈለገ እንዴት ነው የሚመክረው? ልጁ ሳይኖር፣ ቤት ሳይኖር፣ ልጁ ትምህርት ቤት እያለ አባትየው ቤት ውስጥ ቁጭ ብሎ ልጄ ምን መሰለህ ስማኝ፣ እኔ ምልን ስማ አደራ ምናምን ይላል። ልጁ በሌለበት አይልም። ልጁ የአባትየው ምክር ለመቀበል የግድ ምን መሆን አለበት? በቦታው ወይም ቤቱ ላይ መቀመጥ አለበት። ከእግዚአብሔር የሆነ ነገር ለመቀበል፣ ከጌታ የሆነ ነገር ለመስማት በጌታ ፊት ጊዜ መውሰድ አለባችሁ። ስንቶቻችሁ ናችሁ ከጌታ ፊት የራቃችሁት? ስንቶቻችሁ ናችሁ ከጌታ ቤት የራቃችሁት? በኢየሱስ ስም መስማት ይሁንልን። ምን አለ አሜን ብትሉልኝ። ከዚህ በላይ ጮኻችሁ አሜን በሉልኝ። ማንን መስማት? ማንን መስማት? እግዚአብሔርን መስማት። ለዚህ ነው እግዚአብሔር ለሙሴ እንዲህ አለ፣ ይሄ ሕዝብ እንዲያምን አለ፣ ይሄ ሕዝብ እንዲሰማ፣ ይሄ ሕዝብ እንዲቀበልህ እኔ ለአንተ በከባድ ደመና እመጣልሃለሁ። በከባድ ደመና። አጠገባችሁ ጋር ያለውን ሰው ያዙትና ዛሬ ምሽት እመን፣ አንድ ነገር ተቀብለህ ትሄዳለህ። ከባድ ደመና ጩና በለው፣ ከባድ ደመና ያገኝሃል። እግዚአብሔር ሙሴን ካንተ ጋር ለሚነጋገሩ ሕዝብ እንዲሰሙ ደግሞ ለዘላለም እንዲያምኑብህ እነሆ እኔ ላንተ በከባድ ደመና እመጣ፣ እንዲሰሙ ለዘላለምም እንዲያምኑብህ እኔ ላንተ በምን? በከባድ ደመና። ከባድ ገንዘብ አላለውም፣ ከባድ ወርቅ አላለውም፣ ከባድ ሀብት አላለውም። ከባድ ምን? እኔ አላውቅም። ጌታ ምስክሬ፣ ዛሬ አምኖ ለተቀበለ ሰው የማያውቀው ከባድ ተለማምዶት የማያውቀው አይቶት ዛሬ አይታችሁ ወደማታውቁት ምዕራፍ ትገባላችሁ። እኔ አላውቅም። ብዙ ነገር ትቀይራለህ፣ ብዙ ነገር change ታደርጋለህ። ዛሬ አይተህ ወደማታውቀው ደመና ትገባለህ። እስቲ አንድ ጩኹና አሜን በሉኝ። እስቲ አይቼው በሉ። ወደማላውቀው ደመና እገባለሁ። ስለዚህ በከባድ ደመና እመጣላለሁ አለ። ስለዚህ እግዚአብሔርን የምንሰማው በጸሎት ነው። የሚገርማችሁ ብዙውን ጊዜ እንግዲህ ስለ ጸሎት ስላወራው እችን ልናገርና ልጨርስላችሁ። ብዙውን ጊዜ አይታችሁ እንደሆነ ጸልዩ ሲባል፣ አልቅሱ ሲባል ወንድሞች ቶሎ ብሎ አያለቅሱ። ለምንድን ነው እ? ወንዶች ቶሎ ብሎ አያለቅሱም። አሁን እዚህ ጉባኤ ንስሐ ግቡ ይላል የሰራዊት ጌታ እግዚአብሔር ቢባል ቀድሞ የሚያለቅሰው ማን ነው?
ሴት ነው።
ሴቶች እናቶች ናቸው። ጌታ ሆይ የሚሉት ሴቶች ናቸው። እኔ ምን እንደወጣ ራሱ አላውቅም። ወንዶች ቶሎ አያለቅሱ። ንስሐ ግቡ ምናምን ሲባል ሴቶች ሲያለቅሱ ወንዶች የሉ። ፊታቸውን ኮስተር አድርገው ድምፃቸውን አሰፍረው እግዚአብሔር ይቅር በለን፣ እግዚአብሔር እንግዲህ ይቅር በለን፣ እግዚአብሔር ነው እንጂ የሚሉት እንባችን እኛ ወንዶች ምን እንደጣለብን ራሱ አላውቅም። እንባ አይመጣም። አይታችሁ እንደሆነ ለቅሶ ቤት ባልና ሚስት ሲሄዱ አይታችሁ እንደሆነ ለቅሶ ቤት አይታችኋል። እንግዲህ ባልና ሚስት ሲሄዱ እንግዲህ ሚስት ደረቷን እየደቃች ስታለቅስ ወንድ ግን አያለቅስም። ፊት ላይ ቆሞ እግዚአብሔር ያጽናናችሁ ምናምን ብሎ ነው የሚቀመጠው። ወይ በጣም የሚወደው ሰው ከሞተ ሰው ምን ይለኛል ብሎ ምጥ ያዘው። ሴት ልጅ ራሱ ምጥ ይዟት እንደዛ ሆኖ አታውቅም። እሱ ምጥ ያዘው ነው መሰለኝ። እንባውን ለማምጣት እኮ ነው። ሰው ምን ይለኛል ብሎ እኔ ምን እንደጣለብን አላውቅም። ቶሎ እንባችን አይመጣም። እኔ እንጃ ግን ማልቀስ አለብን ልል ፈልጌ ነው። አሁን ለምሳሌ አይታችሁ እንደሆነ የትም church ብትሄዱ የአባቶች ጸሎት ጓድ የለም። የአባቶች ኮሚቴ ግን አለ። የአባቶች ኮሚቴ አለ። እስክሪብቶ የሚያዝበት ቦታ አባቶች አይጠፉም። ኮሚቴ ምናምን እስክሪብቶ ወንበር ምናምን አይጠፉም። ጸሎት ያለበት ቦታ ነው። Busy ናቸው እነሱ። አይ እቁብ ምናምን እንትና ዝጋ እንትና አለ ምናምን ብሎ ነው busy የሚሆኑት። ሰፈር ብትሄዱ ግን የእናቶች አለ፣ እዛ ጋም የእናቶች፣ እዛ ጋም የእናቶች፣ እዛ ጋም ውይ ሲሉ ብትሰሙት እነማንን ነው? እናቶችን፣ ሴቶችን ነው። Church ውስጥ የሚያለቅሱ እናቶች ካሉ ያ church በእናቶች እንባ ይጠበቃል። አመናችሁ? አንድ ቤት ውስጥ የምታስቸግር ልጅ ካለች ስለዛች ልጅ ስለ እናት እንባ ሲል ያቺ ልጅ እግዚአብሔር ይጠብቃል። የእናቶችን እንባ ጌታ ይሰማላ። አሁን አይታችሁ እንደሆነ ለ15 ቀን እንበላው፣ ለ15 ቀን ከሆሳና አዲስ አበባ ሚስት ለ15 ቀን ስልጠና ሄደች። ባል ተንበርክኮ ጌታ ሆይ ሚስቴን ጠብቃት ሚል ይመስላችኋል? አረ እኔ እንጃ። ከስንት አንድ ካለም ነው። ስልክ ይደውላል፣ መከረኛ ስልክ አለ። ሆድዬ እንዴት ነህ? ሰላም ነው? ስልጠናው እንዴት ነው? ጥሩ ነው? አዎ፣ okay። በቃ ጥሩ ከሆነ አደራ በጊዜ ግቢ እንዳታመሺ። ወንዶች ሰላም ካልሽ ምናምን አደራ፣ ነገሩ ጥሩ አይደለም፣ ጊዜው ክፉ ነው፣ በጊዜ ግቢ አደራ የኔ ቆንጆ ይላል እንጂ ተንበርክኮ ግን እሱ ለ15 ቀን ሲሄድ ወገቧ ላይ ሸብ አድርጋ ጌታ ሆይ ባሌን ጠብቀው የምትለው ማን ናት? መልካምን ሴት ያገኘ በውጭም በከተማም በምንም በሸንጎም ይከበራል የሚለው እኮ ስለምትጸልይለት ነው። ጌታ ሆይ ባሌን ጠብቀው የምትለው ማን ናት? ሴት ናት። አዎ ሴት ናት። ደግሞ እንዲህ ስላችሁ ሞቅ ብላችሁ ሴቶች ባሎቻችሁን ቤት ሄዳችሁ እስከ ዛሬ ያለው በእኔ ጸሎት ነው እንዳትዪ አደራ እመልልሻለሁ። እኔ ለማለት የምፈልገው ሰው ሁሉ ምን መሆን አለበት? ኢየሱስ ስለ እኔ አይደለም ስለ ራሳችሁና ስለ ልጆቻችሁ አልቅሱ ያለው ማንን ነው? እናቶችን ነው። ስለዚህ እናት ወንድ አባቶች እንደማያለቅሱ ያውቃል ይመስለኛል። ይቅርታ አባቶች። ስለዚህ ሁላችንም በእግዚአብሔር ፊት መጾም መጸለይ አለብን። በእግዚአብሔር ፊት የምንጸልየው ጸሎት ዋጋ አላት። ኢያሪኮ ማለት ወንድሞቼ የዚች ግቢ አጥር አይደለችም። ሰዎቹ ደክሟቸው ተጉዘው የመጡትን ሰዎች ኢያሪኮን ዙሩ አላቸው። እንዴ ሊያውም አንዴ ቢሆን ምን አለ? ኢያሪኮ ማለት እኮ ሆሳናን የሚያህል ትልቅ ከተማ ሰባት ጊዜ መዞር በስንት ቀን ያልቃል? አስቡት። ሰዎቹ ደክሟቸው ነው የመጣው። አንዴ ደግሞ ቢሆን ምን አለ? ስድስት ጊዜ ውይ አሉ ሰዎቹ። እግዚአብሔር የማድከም ፕሮግራም ኖሮት አይደለም። ዙሩ ሲላቸው እሺ፣ ስድስት ጊዜ ከዞሩ በኋላ በሰባተኛው ጩሁ። እየዞረ የደከመ ማንነት ለመጮህ ራሱ አቅም የለውም። በቃ አቅም የሌለውም እያላም ይጩህ ጩሁ። ኢያሪኮ ምን ይላል? ይወድቃል። ይኸውላችሁ ተስፋ ቆርጣችሁ ይኸውላችሁ ዝም አትበሉ፣ ጩሁ። ግራ እየገባችሁም ወደ አምላካችሁ ስማ ስማ፣ ምንም ነገር የለም። መግቢያ መውጫን አሳጥተው እያስጨነቁ ወደ አባትህ ለሚጮህ ሰው የሚያውቀው ሳይሆን የማያውቀው ተአምር ይሆናል። አንድ ጊዜ አንዲት ሴት ትጸልያለች አሉ። ዩኒቨርሲቲ ጨርሳ ተመርቃለች። ስራ አልያዘችም፣ ባልም አላገባችም። የምትጸልየው ጸሎት ጌታ ሆይ ትዳር ስጠኝ ነው ጸሎቷ። ጌታ ደግሞ ትዳር አይደለም አለና ስራ ሰጣት። ስራ ሲሰጣት እሷ አሁንም ምንድን ነው ትዳር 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 ስትል ጸሎቷ የለም። ምን ሲላት ፓስተሯ ጋር ሄደች። ፓስተርዬ ጌታን ትዳር ስጠኝ ስጠኝ ብየው የለም ስራ ሰጠኝ።
በቃ እኔ ትዳር ነው የምፈልገው፣ ብጸልይ ብጸልይ ጌታ አልሰማ ብሎኛል ስትል ፓስተሯ እንዲህ አላት፣ ስለ ራስሽ መጸለይ አቁሚና ስለ ሌላ ሰው መጸለይ ጀምሪ አላት። ነው አዎ፣ ለዛ ነው የኔ ጸሎት የዘገየው። አዎ okay አለችና መጣችና ቤት ተንበርክካ ትጸልያለች። በቃ ስለ ራስሽ መጸለይ አቁሚና ስለ ሌላ ሰው መጸለይ ጀምሪ ብሏታል። ቤት መጣችና ተንበርክካ ጌታ ሆይ አመሰግናለሁ፣ ለእናቴ አማች ስጣት። አሁንም ለማን ነው? አሁን ለእናቷ መጸለይ አስባ ነው ፈልጋ ነው አይደለም፣ ለራሷ። አንዳንድ ሰው ጸሎቱ ለራስ ነው፣ ለቅሶ ለራስ ነው፣ መንበርከኩ ለራስ ነው። ዛሬ እውነት ከራስ የሚያወጣችሁ የሆነ ከሆነች ክልል የሚያወጣችሁ የጸሎት ኃይል ይመጣባችሁ። ለትውልድ የምትጸልዩ፣ ለሀገር የምትጸልዩ፣ ለከተማ የምትጸልዩ፣ ለሕዝብ የምትጸልዩ፣ ዛሬ ለብዙ ዘመን የጸለያችሁ ጸሎት ጸሎታችሁ ይሰማል። እኔ እንግዲህ ስለ ጸሎት እየመጣብኝ ነው። ዳንኤልም ለ21 ቀን ምን ገባ ይላል እ ጾም ጸሎት ብርክክ ሲል ጸሎቱ ሰማይ በአንድ ገባ። የሚገርማችሁ በዚያ ዘመን የፋሪስ አለቃ ዘንዶ በሰማይ ነበር ይላል። ዳንኤል ሲንበረከክ ጸሎቱ ሰማይ ገብቷል። ግን ማን ይዞ መልሱን ማን ይዞ መጣ? ገብርኤል ይዞ መጣ ለዳንኤል። ገብርኤል መልሱን ይዞ ሲመጣ ገብርኤልም የመጣው በአንደኛው ቀን ነው። ግን ለ21 ቀን ዘንዶ መልሱን ይዛ አትሄድም አለ። ወንድ እስቲ ይለፍ። የሚገርማችሁ የዳንኤል ጸሎት እኮ ዘንዶን አልፎ ነው የገባው። ኡዞ ኡራዚያ ታይ አይቆጥርም። አሜን በይ። የዳንኤል ጸሎት ዘንዶን አልፎ ሄዶ ገብርኤል ሲመጣ መልሱን ይዛ አትሄድም ብሎ ለ21 ቀን ዳንኤል ማነው ገብርኤል በዚህ ሊመጣ ሲል ዘንዶ እየከለከለው ሲል ገብርኤል ዘንዶን ለሚካኤል ሰጠና ሚካኤልና ዘንዶ ሲዋጉ ገብርኤል ሹልክ ብሎ ወደ ዳኒ ጋር መጣ። ዳኒ አለ፣ አቤት፣ አንተ የምትገርም ሰው ነህ። መልስን ይዤ ስመጣ ለ21 ቀን የፋሪስ አለቃ ዘንዶ በሰማይ ተገዳደረኝ። ያንተ ጸሎት ግን በአንድ ቀን ነው። ዘንዶ ልመና በአንድ ቀን ነው ወደ አምላክ የተሰማው። በልመና መጀመሪያ ትእዛዝ ወጥቶልሃል። ዘንድሮ አስቸጋሪ ነገር እያለ ትእዛዝ ይወጣልሃል። ምን አለ ጮኸ አሜን ብትለኝ። እስኪ አንዴ እጃችሁን ከፍ አድርጉና ዛሬ ምሽት በሉ፣ አስቸጋሪ ሁኔታ እያለ ትእዛዝ ይወጣልኛል። ሌላ ጊዜ የጸሎት ኃይል ብዬ አስተምራችኋለሁ። አሁን ልጨርስ፣ ግን ዛሬ መልእክት አለኝ። ዛሬ መልእክት አለኝ። መልእክቴ ምንድን ነው? ለምነሽ በልመናሽ መጨረሻ ሳይሆን መጀመሪያ ትእዛዝ ወጥቷል። ልመናሽን ያስታወቅሽው ጌታ ትእዛዝ አውጥቶልሻል። የሚያምን ሰው አለ? ትእዛዝ ወጥቶልኛል። እስቲ አንዴ ጩኸና ትእዛዝ በሉ። ዛሬ ምሽት ሁኔታን የሚቀይር፣ ተጽዕኖን የሚገለብጥ ትእዛዝ፣ ጩኹና በሉ፣ ትእዛዝ ወጥቶልኛል። ሃሌሉያ። ምን ወጥቶልሻል? ትእዛዝ። የእግዚአብሔር ይኸውላችሁ፣ በጸለያችሁበት ማግስት፣ በጸለያችሁለት ዕለት እግዚአብሔር ነገራችሁን የሚቀይር ትእዛዝ ዛሬ ምሽት አውጥቷል።